ሰላም ጤና ይስጥልኝ ወዳጆች፣ እንደምን አላችሁ? ባለፈው በክፍል አንድ ፕሮግራማችን አዋጅ ቁጥር 1362 የጤና አገልግሎትና አስተዳደር ቁጥጥር አዋጅን በተመለከተ አንድ ፕሮግራም ነበረ። ይሄ ደግሞ የሁለተኛ ፕሮግራሙ ነው ማለት ነው። አብራችሁን ቆዩ። እንግዲህ ብሩክ፣ ስለ ልገሳ ነው እያወራን የነበረው። አዋጁ ላይ አንቀጽ 21 ላይ ማንኛውም ሰው አግባብነት ባለው አካል ፊት ቀርቦ የሚሰጠው ፈቃድ መሰረት ደሙን፣ ህዋሱን፣ ህብረ ህዋሱን፣ የአካል ክፍሉን፣ አካሉን መለገስ ይችላል ተብሎ በግልጽ ተቀምጧል ማለት ነው።
ስለዚህ ማንኛውም ሰው።
ማንኛውም ሰው። አንቀጽ 24 ላይ ክልከላ አለው። ይህን በተመለከተ exception አለው። ይህን እንደዚህ አይነት የአካል ክፍሎቻችን ወይ ኦርጋኖቻችንን ማንኛውም ሰው በሽያጭ ወይም በሌላ ኢኮኖሚያዊ ጥቅም ለማግኘት ሲባል ደም፣ ህዋስን፣ ህብረ ህዋስን፣ የአካል ክፍልና አካልን መለገስም ሆነ መቀበል የተከለከለ ነው ይላል። ግን የለም practice ኡ የለም ብለህ ታስባለህ?
Practice ኡ
Practice ኡ አሁን ቅድም እንዳልኩ እኮ በቃ እየተጠሩ ምናምን እንደዚህ ነው እየሆነ ያለው።
Even የደም ልገሳ እንኳን ኩላሊት ቀርቶ ደም ልገሳ ራሱ በገንዘብ type ኣቸው ተቀራራቢ ከሆነ በዛ አይነት መልኩ በሽያጭ የሚሄድበት ሁኔታ እንዳለ አዎ ይታወቃል። Practically ህጉ በግልጽ ይከለክላል እንዲህ አይነት ነገሮች። ምክንያቱም ይሄ የተፈጥሯዊ ነገሮች by the way በገንዘብ ልናገኛቸው የምንችላቸው ነገሮች አሉ።
አይደሉም። አዎ።
ስለዚህ ህጉም ከዛ angle ተነስቶ እንደ ሸቀጥ ከተሸቀጠ ገንዘብ ያላቸው አካላቶች የጤንነት ሁኔታም የሌላውን እያጓደሉ abuse ሊሆን ነው፣ ተፈጥሯዊ ይዘትም ሊዛባ ነው። ስለዚህ ከዛ angle ህጉ ክልከላ ማስቀመጡ አግባብና ተገቢ ነው። ሆኖም ግን ወደ ትግበራው ግን ስንመጣ ብዙ ቦታዎች በኩላሊትም ቢሆን በሌሎች ህዋሶችም ቢሆን በተለያየ መልኩ በገንዘብ የሚተረጎም
ጥቅም ልውውጥ ያለበት
ያለበት ሁኔታ እንዳለ ይታያል። ይህንንም መሰረት አድርጎ ደግሞ ይሄ በተለይ ከድንበር ተሻጋሪ ሰዎች ጋር ተያይዞ በተለይ በድንበር አካባቢ ላይ ብዙ ችግሮች እየተፈጠሩ፣ ምክንያቱም የኩላሊት ዋጋ ስንት ነው ዛሬ በገንዘብ ልንለካው አንችልም። ስለዚህ ይህንን የጤንነት ሁኔታ የሌላውን አጓሎ ለሌላው አካል መስጠት ማለት ተፈጥሮ ይዘትን ማዛባት ማለት ነው። ለአንዱ ጠቅመን ለአንዱ እንደ መግደል ነው እና ይህንን strictly በደንቡም በመመሪያውም seriously ሊታይ የሚገባው ነገር ነው።
በደንብ seriously የሚያመጣው ማህበራዊ ቀውስም ቀላል ስላልሆነ
አይደለም። እነዚህ ሰዎች እኮ ቢያንስ ኩላሊታቸውን ወይ ወደ ሽያጭ ወይ ደግሞ በሌላ መልኩ የሚያስተላልፉት አንድ ነገር አይተው ነው፣ ገንዘብ እናገኛለን ብለው ነው። ገንዘብ ከማግኘታቸው በላይ ደግሞ የጤንነታቸው ሁኔታ ጥያቄ ውስጥ ገብቶ ነገ ሊሰሩ የሚችሉ፣ ነገ ምርታማ ሆነው ገንዘብን ማግኘት የሚችሉ ሰዎችን ጤና እያሳጣን የምንሄድበት ሁኔታ ሊፈጠር ስለሚችል በጊዜያዊ ጥቅም ላይ ተመስርቶ ገደብ ሊፈጠርለት የቻለበት ሁኔታ ከዚያ angle ነው። ግን ደግሞ practice ኡ ብዙ ክፍተት አለበትና ይሄም በደንብ ሊታይ የሚገባ መሆኑን ልንጠቁም ይገባል።
አዎ እውነት ነው። አይ ተገቢ ሀሳብ ነው። ይሄ አሁን ያነሳው ሀሳብ ጥሩ ሀሳብ ነው። በዚህ መንገድ ነው manage መደረግ ያለበት የሚል ሀሳብ አለኝ እኔ።
ትክክል።
ሌላው አንቀጽ 30 ላይ ያለው ስለ ዘር ፍሬ አሰባሰብና ልገሳ የሚለው ነው። እንግዲህ እንትን ቲክቫ ላይ ወጥቶ የነበረው ዜና ይሄ እንትን ከአንቀጹ የወጣ መሆኑን በዜና ደረጃ አይተነዋል። ግን ለእንትን ቀርቦ እኛ almost የ final draft የተባለው ስለነበረ የቀረበው አሁን even ህትመት ላይም አልዋለም፣ ታትሞ ገበያ ላይም አልወጣም።
አልዋለም፣
በዛ ምክንያት እኛ እጃችን ላይ ባለው ግን ያለውን የተወሰነ ሀሳቦች አንስተን እንወያይበታለን። ምናልባት እንደው ይሄንን ነገር የሚታሰብን ከሆነ ወደፊትም በጣም seriously መታየት ያለበት issue ስለሆነ።
ትክክል።
ይሄን በተመለከተ የሚለው ምንድን ነው? የዘር ፍሬ የሚሰበስብ ተቋም ይቋቋማል ነው በሚኒስቴር መስሪያ ቤቱ በሚፈቀድለት እና ማንኛውም እድሜው 18 ዓመት የሆነው ኢትዮጵያዊ ሰው የዘር ፍሬውን በዚህ አንቀጽ ንዑስ አንቀጽ 1 በተደነገገው አግባብ ለሚሰበስብ ተቋም መለገስ ይችላል ይላል። የዘር ፍሬ ለጋሾች የሚወሰደው ወይም ደግሞ መወሰዱ ከፍተኛ ጉዳት የማያስከትልባቸው መሆኑ በሕክምና መረጋገጥ አለበት። ይህንን የሰጠ ወይም ደግሞ ማንኛውም የዘር ፍሬ ለጋሽ የለገሰው የዘር ፍሬው ተቀባይ የሆነውን ሰው መምረጥ አይችልም ይላል። እንግዲህ እነዚህ ላይ የተወሰነው ሀሳቦች እናንሳና ከዛ ወደሚቀጥለው እንሄዳለን። ይህንን በተመለከተ እንግዲህ አንቀጹ ከወጣም በጣም ተገቢና ትክክል ነገር ተሰርቷል ብዬ
የምናደንቀው ትክክለኛም
ትክክለኛ እርምጃ ነው ብዬ እንወስዳለን። እንግዲህ
ለወደፊቱም ግን ሊፈጥር የሚችለውን ክፍተት ማሳየቱ
ማሳየት ደግሞ ቀላል ስለማይሆን እሱንም የተወሰኑ ነጥቦች አንስተን ብንሄድ ጥሩ ነው።
እሺ።
አንደኛው ቅድምም እንዳነሳ ነው ሃይማኖታዊ ክልከላ አለው።
አለው።
እንደውም እንትን የሌሎቹንም እንትኖች ለማየት ሞክሬ ነበር እና እንትን Catholic Church ከባልና ከሚስቱ ውጭ የሌላ ሰው የዘር ፍሬ ተወስዶ ከሆነ በጋብቻ ውስጥ ሶስተኛ ሰው እንደመጣ የሚቆጠረው። ስለዚህ ይሄ ትክክል አይደለም ብለው ያወገዙበት አግባብ አለ።
Adultery ማለት ነው በተዘዋዋሪ።
አዎ፣ እንደዛ ማለት ነው። እንደገና በእስልምናም ደግሞ ክልክል መሆኑን እንደውም አንድ ኡስታዝ ምን አለ፣ ይሄ እኮ ዝሙት ነው አለ።
እውነት ነው።
ዝሙት practically ስለተደረገ ምናምን ብቻ አይደለም።
አይደለም።
አዎ። ስለዚህ በቃ የሌላ ሰው ዘር ወስደን ከሆነ ለሴትየዋ የምንሰጣትና እንትን የምናደርገው እንደ ዝሙት ሁላ ነው የሚቆጠረው። በዛ ረገድ የራሱ የሆነ ችግር አለው ማለት ነው። Even እንደ ከሃይማኖታዊ እንትኑ በተጨማሪ ጋብቻን በጣም discourage ያደርጋል። አሁን አብዛኛው ማህበረሰብ እንግዲህ በተለይ አሁን ይሄ ወጣት የምንለው generation ይሄ social media ው ላይ ተጥዶ የሚውል ምናምን ነው። So በቃ ስራ ከመስራት ከምናምን ይልቅ እኔ ዘሬን እየሰጠሁ በቃ ዘሩን እየሸጠ ቁጭ ብሎ የሚቀመጥ ቦዘኔ የመፍጠር እድሉ በጣም ከፍተኛ ነው። እሱ ብቻ ሳይሆን even እንትን ቅድም ከ discrimination ጋር ምናምን so መልካም
የሆነ በመልክ ላይ ተመስርቶ
Immoral ነገር አለው ማለት በቃ የሆነ መልከ መልካምና ቆንጆ ምናምን እየተመረጠ ማለት ሀገር ሊለማ ነው ማለት ነው።
አለው።
እንትን አይደለም፣ የሆነ sense አይሰጥም።
አይሰጥም።
አይሰጥም። በቃ በጣም immoral ነገር ነው። የሆነ የሰውን ልጅ በጣም በቃ በወረደ ተራ ነገር ያደርገዋል ማለት ነው። እንደገና በተለይ አሁን እየመጣ ያለው generation ይህን ለዚህ ነገር ቅርብ የመሆን እድሉ በጣም ከፍተኛ ነው። በቃ ይሄ አሁን ቅድም እንዳልነው አሁን ጋብቻንም እንትን ባለ በቃ እኔ ከሆነ ሰው ጋር ለምን በጋብቻ ተሳስሬ እኖራለሁ? እኔ የምፈልገው ልጅ ነው። በቃ ከ somewhere ሄደህ ከሆነ ከሱቅ ገዝተህ እንደምታመጣው ከተቋም ሄደው ገዝተው አርግዘው ይወልዳሉ። በቃ አለቀ። ግን እሱ አጠቃላይ የሆነ ምንድን ነው የሚለውን እንትን አንደኛ በጣም complicated ነው። በጤና wise የሚያመጣው እንትን የመሳካት እድሉ ራሱ 55% ነው ይላል ጥናቶቹ፣ አብዛኛዎቹ ጥናቶች የሚያሳዩት። እሱ ብቻ አይደለም። አፍሪካ ውስጥ almost የፈቀደ የለም።
የለም።
I think ደቡብ አፍሪካና ጋና የሆነ ነገር ፈቅደው ነበር። የጋና automatically ነው የከለከሉት። የደቡብ አፍሪካውን ብዙ clear የሆነ ነገር እንትን አላልኩም። አፍሪካ ውስጥ የለም ብለህ ውሰደው። 90% የፈቀዱት አውሮፓዎች ናቸው። እንግሊዝ፣ አውስትራሊያ ምናምን እንዲህ እንዲህ የምትላቸው ምንድን ነው ስትል ደግሞ ስታያቸው culture ኣቸው፣ ያሉበት የእድገት ደረጃ፣ ያላቸው አሁን ያላቸው የማህበረሰብ የእድሜ ሁኔታም ደግሞ በጣም matter ያደርጋል። እንግዲህ አሁን እነ ጣሊያን እነ ምናምን በጣም ይሄ ወጣት የሚባል generation የሌላቸው የሆነ ነገር revive እንዲያደርግ ጥረት የሚያደርጉ ምናምን ናቸው።
የላቸውም።
Even ሌሎቹ አሁን አሜሪካ፣ ካናዳ የፈቀዱና practice የሚያደርጉት አሉ።
አሉ።
በጣም 10% ናቸው እነሱ ራሱ ማለት ነው። ስለዚህ እንደ ማህበረሰብ፣ እንደ ሀገር ሃይማኖት እንዳለው፣ ጋብቻን በጣም encourage እንደሚያደርግ ወይም ደግሞ ሃይማኖተኛ እንደሆነ ማህበረሰብ እንትን አይደለም ማለት በቃ ብዙ ተቀባይነት የለውም።
የለውም።
Even አንዳንድ ሀገሮች ከፈቀዱት ውስጥ ራሱ የአንድ ሰው ማለት 20 ዓመት ድረስ መቀመጥ ይችላል። እንትኖች የሕክምና ባለሙያዎች ሲነግሩ freeze ተደርጎ አዎ እንትኑ ብዙ ሰው አሁን የዘር ፍሬ ምናምን ሲባል እኔም ጨምሮ የሚመስለን የወንድ ነበረ፣ የሴትም ጭምር ነው።
የዘር ፍሬው? ነው።
የሴትም ጭምር ነው። እንትኑ ላይ በቃ የዘር ፍሬ ማለት የወንድም የሴትም የሚያካትት ነው። እሱ ብቻ ሳይሆን even ተመሳሳይ የሆነ የ hereditary problem በማምጣቱ ምክንያት የአንድ ሰው የዘር ፍሬ ከሁለት ጊዜ ወይ ከሶስት ጊዜ በላይ እንዳይሸጥ ሁሉ የከለከሉ አሉ። ማለት በጣም በቃ እኔ ብሩክ እንትኑ በጣም ብዙ ነው። በጣም ብዙ ደስ የማይል ነገር ነው።
ለማውራትም ራሱ ለእኛ የሚከብደን ነው።
ለእኛ ራሱ ትንሽ immoral ነገር ነው።
ከኛ ከመጣንበት ካደግንበት
Exactly ማህበረሰብና ሃይማኖተኛ ነን ብለን ከምናስበው አንጻር ራሱ በጣም immoral ነው።
ክፍተትም የሚፈጥርብን ነው። አሁን እንደዚህ ስንል ራሱ ስንት የሀገሪቷ ችግሮች ባሉበት እንዲህ አይነት ንግግር ውስጥ መግባታችሁ የሚል የህብረተሰብ አካል እንደሚፈጠር ግልጽ ነው።
እውነት ነው።
ግን ያው እያጋጠመን ያለው ችግር ምንድን ነው የሚለው ነገር ይሄ አሁን የዘር ልገሳ የሚለው አንደኛ በተቋም ደረጃ ነው የሚለው። እኛ ብዙ ሀገራችን ላይ የሚያስፈልግም ብዙ ተቋማቶች አሉ ለፍትህ ለስርዓት ወይም ደግሞ ለሕክምናውም ብዙ ተቋማት መቋቋም እንዳለባቸው እናምናለን። ግን የዘር ልገሳ ማዕከል ብለን መፍጠሩ ምናልባት ለእንስሳ ለአትክልት ሊሆን ይችላል። ለሰው ዘር ግን በዚህ መልኩ ልናየው የማይገባ መሆኑን በጣም አዎ፣ ከ130 ሚሊዮን ህዝብ በላይ ያለበት ሀገር ላይ ይህን አይነቱ principle እንደው እንደ ህግ ብሎ ማውጣቱ ችግራችን ይሄ ብቻ ነው ወይ?
በላይ ነን እኛ በጣም እንደ ወላዶች ነን። እውነት ነው።
እንደገና ደግሞ በሌላ በኩል ስናየውስ ይሄ አሁን ማለት በአንድ በኩል ስናየው የዘር ልገሳ የምንለው to the benefit of childs አይተነዋል ወይ? አሁን የልጅ አሁን ብዙዎቹ የቤተሰብ ህጎች to the benefit of child ነው ህግ ራሱ ሲደነግግ የሚያስቀምጠው። ስለዚህ ይሄ እኮ አባትንም የሚያሳጣ እናትንም የሚያሳጣ በብዙ መልኩ ማህበረሰባዊ ቀውሱ ቀላል አይደለም። ምክንያቱም እናት የወንዱን ዘር ስትወስድ አባትነቱ የማይታወቅ እናት ብቻ ልታሳድግ አባት የሌለው ልጅ ነው የምታሳድገው ማለት ነው። እንደዛው አባትም ደግሞ የሌላዋን አካል ይዞ ሲሄድ ምንድን ነው ማለት ነው? እናት የሌለው ልጅ ሊያሳድግ ነው ማለት ነው። ይሄም ቀውሱ ቀላል አይደለም እና እንደው መታሰቡ በራሱ በራሱ ክፍተት ያለበት ነው።
እንትን አይደለም በቃ በፍጹም።
Sense የሚያደርግ አይደለም።
Sense የሚያደርግ አይደለም።
አዎ፣ የህብረተሰባችንን እሴት ሞራላዊ ዛሬ ችግራችን የዘር የሚለው ሳይሆን ብዙ ችግሮች ባሉበት ሁኔታ እንዲህ አይነት article ን በህግ ደረጃ ራሱ draft ማድረጉ ብዙም sense አይሰጥም።
እንትን አይደለም። እኛ ገና ኑሯችንን ለማሸነፍ issue አለብን፣ ብዙ issue አለብን።
ብዙ ትግል የሚጠይቀን አዎ። እነዚህ በጣም ያደጉ ሀገሮች ያው የመጨረሻውን የእድገት ደረጃ የደረሱበት ስለሆነ ያ የእድገት ደረጃ የሚያመለክታቸው ነገር አለ፣ የሚመጡበትም ነገር አለ፣ የሚያስቡበትም የሚፈልጉት ነገር አለ። ለምሳሌ የህዝብ ብዛታቸው አነስተኛ መሆኑ፣ እንደገና ደግሞ ይሄ single life የተለመደ ስለሆነ በዛ መጠን እኛ ግን ማህበረሰብ አይደሉም፣ ከሃይማኖት የራቁ ናቸው።
እንትንም አይደሉም፣ ሃይማኖተኛም አይደሉም። የራቁ ናቸው።
አዎ፣ ስለዚህ ይህን አይነት ሞራል እሴት እነሱን አይመለከታቸውም።
እውነት ነው።
እኛ ግን የመጣንበት ጠንካራ የማህበረሰብ እሴት የሃይማኖት እሴት ያደገበት እስከሆነ ድረስ ይህን አይነት article ኦች በአዋጅ ውስጥ implicate ማድረጉ ክፍተት የሚፈጥርና ማህበራዊ ቀውስን የሚያበረታታ ነው።
እውነት ነው።
Plus ደግሞ ነገ መልካም የማህበረሰብ እሴት አለን፣ ተሳስቦ ተከባብሮ በጎረቤት ለጎረቤት ቤተሰብ ለቤተሰብ የመጣንበት መልካም እሴቶች አሉ። ይሄንን የሚደግፍ አይደለም። ብዙ ክፍተት የሚፈጥርብንና ነውረኛም የሆነ አካሄድ ነውና እኔ
ነውረኛ የሆነ እውነት ነው። እንደው የተወሰነ ነገር ለመጨመር እሱ ላይ even ቅድም እንዳልኩ የተወሰኑ ሀገሮች እድሜ ጣራ አስቀምጠዋል።
አስቀምጠዋል።
Biologically እናትና አባቴ ናቸው አይደለም የሚሉ የሚጠይቁበት ነው። አንዳንዶቹ 18፣ አንዳንዶቹ 22፣ 23 እንዲህ እያሉ እድሜውን ከፍ ዝቅ እያደረጉ ቀጥለዋል። Even የሚያመጣው የስነ ልቦና ቀውስ በጣም ከፍተኛ እንደሆነ ጥናቶች ያሳያሉ።
ምንም ግልጽ ነው።
እንትኑን በተመለከተ ቅድም እንዳልኩህ የእርግዝናው በጣም ውስብስብ እርግዝና ነው፣ የእርግዝና ሂደት ነው ያለው።
ነው።
እንደገና የአንድ ሰው ዝርያ ለምሳሌ የሆነ ረጅም፣ ቆንጆ፣ ቀጭን ምናምን የምትፈልግ ከሆነ ያን የሆነ ዘር በቃ እንደ በግ ምርጥ ዘር ተብሎ እያዳቀልክ እንትን ልታደርግ ነው።
ምርጥ ዘር ተብሎ
በጣም እኮ immoral ነገር ነው። እሱ ብቻ እንዳይመስልህ እንትኑ እዛ እንትኑ ላይ ጥናቱ ላይ በጣም የሚደብረው part by the way የራሳቸውን የጻፉት ራሳቸው አውሮፓዎች የጻፉት ነው። ማስታወቂያ የሚሰራበት መንገድ እኛ እኮ Indian egg አለን፣ በቃ በጣም እንትን የሆነ Mexican ምናምን አለን ማለት እንትኑ የሚሰራበት መንገድ ይሄ አሁን የፈረንጅ እንቁላል አለ የአበሻ ምናምን እንደምትለው አይነት እንደው ማለት በጣም እኔ ወላሂ በጣም ነው የሚዘገንን።
ይሄ
የሰውን ልጅ በዚህ ደረጃ በቃ ማለት እንትኑን Exactly፣ በጣም ነው የሚያወርደው።
ያወረደ።
እንደገና ልጅ ወላጆችና ልጆች sense of ይሄ parenthood የላቸው።
የላቸውም።
ጥናቶቹን ያንን ነው የሚያሳየው። እንትን የመቋቋም አቅማቸው፣ ጤናን የመቋቋም አቅማቸው፣ ለምሳሌ ዘሩን የሰጠው drug የሚወስድ ይሁን የአእምሮ በሽተኛ ይሁን Down syndrome ያለበት ይሁን ምናምን አይታወቅም። ብዙዎቹ አይታወቁም።
አይታወቁም።
እንደዚህ አይነት እንትኖች ተደርገው ምናምን አይደለም።
አይደለም።
ሰው ሄደው ነው እንደሆነ ነገር ገዝተው የሚያመጡት ማለት ነው። ያ በመሆኑ ምክንያት የሚፈጠሩት ልጆች ራሱ የሆነ ጤናን የመቋቋም ወይም ደግሞ ጤነኛ ሆነ የመወለድ እንትናቸው ራሱ በጣም በጣም ዝቅ ያለ ነው እንትኑ።
የስነ ልቦና እንትኑን ቅድም አንስተነዋል። ከሰዎች ጋር፣ ከወላጆቻቸው ጋር የሚኖራቸው attachment እንዳለ ሆኖ በኋላ ሲያውቁ ደግሞ የሚፈጠረው gap በራሱ እንትን አለው። ስለዚህ እኔ እንደው totally ይሄንን ያወጡ ሀገሮች ያውጡ።
ያውጡ እነሱ።
ያሉበት የህዝብ ብዛት፣ ስልጣኔ ደረጃ፣ የእምነታቸው ሁኔታ ምናምን እንትን ስለሚላቸው ይሆናል። ይሄንን ግን ማሰቡ በራሱ እንደው draft አድርጎ ማቅረቡ በራሱ እኔ ትንሽ Illegal ነው፣ ተገቢም አይደለም።
Illegal ነው።
እንደ ማህበረሰብ ልናስበውም አይገባም። አይ በቃ የሆነ እኮ ብትፈልግ 1% እንዲህ አይ እኔ በቃ እኔ መውለድ ነው የምፈልግ፣ ባል አልፈልግም የሚል ሴት ወይ ደግሞ እኔ ልጅ ማሳደግ እፈልጋለሁ የሚል ወንድ፣ ዘር ገዝቼ እንቁላል ገዝቼ ምናምን የሚል አባት ምናምን ልታገኝ ትችላለህ። ግን እዛ ደረጃ ላይ ገና ነው፣ አልተደረሰም። በቃ እኔ ከአራት ከአምስት generation በኋላ ካልሆነ በስተቀር አሁን ባለው status እንዲህ አይነት issue ዎችን ማንሳት ለሀገርም ለእኛው እንደው እንደ ማህበረሰብ የሚጠቅም አይደለም የሚል ሀሳብ ስላለኝ እሱን ለመጨመር ነው።
አልተደረሰም።
ሀሳብ ጨምርበት።
እሺ፣ እንግዲህ እዚህ ጋር የምናየው አዲ ምንድን ነው? እኔ በጣም single parent ን የሚያበረታታ እኮ ነው። በተዘዋዋሪ አባት የለሽ እናት የለሽ ልጆችን ማፍራት ማለት ነው። ከዛም እኛ እኮ የመጣንበት እሴት ይሄ ነው ወይ? እኛ እኮ በእናት በአባት ታቅፈን እናት ለልጇ አባት ለልጁ የሚሰጠውን ፍቅር ሰጥቶ ሕክምናው ከዛ በላይ ነው። ወላጅ የሚሰጠው ሕክምና psychological ብቻ ሳይሆን ሕክምና ነው ራሱ። በቃ ህይወቱ መኖሩ፣ እናት አባት አብሮ መኖሩ፣ ከበዛ ውስጥ ልጅ ማደጉ ከሕክምና በላይ ነው። ስለዚህ አሁን ምናልባት አደግንበት ሰለጥንበት የምንለው ይሄ እኛን አይመለከትም። By the way እኔ የዚህ አንቀጽ እዚህ ጋር መግባቱ እኛን ይመለከታል የሚለው ነገር የለኝም። ግን እነዛ ሀገሮች እንኳን ቢሆኑ ብዙ የሚያጡት ነገር አለ። አንደኛ biological impact ኡ ቀላል አይደለም። አንድ የማላውቀውን የሆነ በገዝቼ አምጥቼ የሆነ የምወልደውን ልጅ ምንድን ነው ቀጥሎ የሚኖረው ነገር፣ ጤነኝነቱ፣ ሊከተል የሚችል በሰው ህይወትም እኮ መቀለድ እንደማለት ነው። በልጅ አስተዳደግ ላይ መቀለድ ማለት ነው። ስለዚህ ይሄ ከኛ ባህልና ከኛ የአኗኗር ሁኔታ ያፈነገጠና ሞራላዊ እሴትን ያላከበረ፣ እምነታዊ ይዘታችንን ያላየ፣ ህብረተሰባዊ አንድነታችንን የሚሸረሽር ነው እና ለዚህም ደግሞ እኛ ገና ነን። ይሄን እንዲህ አይነት አስተሳሰቦችን ልናመጣበት የምንችልበት አይምጣ ሳይሆን ሀሳቡ ሊኖር ይችላል። ጥቂት ሰዎች ሊያነሱት ይችላሉ። የአብዛኞቻችን ግን ችግር አይደለም። ስለዚህ ይሄ ብዙም ሞራላዊ እሴትን የሚደግፍ ስላልሆነ ሙሉ ለሙሉ ለወደፊቱም ቢሆን በዚህ አይነት መልኩ እንደ rumor ሊቀመጥ የማይገባ መሆኑን ልናሳይ እንችላለን።
ጥሩ፣ እንግዲህ እስካሁን ያየነው አንቀጽ 30 ነበር። አንቀጽ 31 አይተን የተለየ ነገር ከሌለ ይህንን part እናጠናቅቃለን ማለት ነው። እንግዲህ አንቀጽ 31 የሚለው ምንድነው? ስለ ዘር ፍሬ ወይም ደግሞ የዘር ፍሬ ውህድ አወሳሰድ፣ አያያዝን፣ አጠቃቀምና አወጋገድን በተመለከተ ነው። በቴክኖሎጂ የታገዘ የስነ ተዋልዶ ሕክምና አገልግሎት የሚያስፈልጋቸው ተገልጋዮች የዘር ፍሬ ለመሰብሰብ ከተፈቀደለት ተቋም በተገኘ የዘር ፍሬ አገልግሎቱን ሊያገኙ ይችላሉ ይላል ማለት ነው። እንግዲህ ይሄ ማለት ምንድን ነው? አንቀጽ 2 ቀጥዬ ላንብበውና በዚህ አንቀጽ ንዑስ አንቀጽ 1 አግባብ ልጅ ያገኙ ባለትዳሮች የሚወለደው ልጅ ህጋዊ ወላጆች እንደሆኑ presumption ወይም ደግሞ እንትን ህጋዊ ወላጆች ናቸው ተብሎ በህግ እውቅና ይሰጠዋል ነው። ይሄ ማለት እነሱ በቃ ወይ መውለድ አይችሉም ወይ something እንደዚህ ዘር ገዝተው የተወለደው ልጅ የእነሱ እንደሆነ ግምት ይወሰዳል ማለት ነው። ሶስተኛው የዘር ፍሬ ወይም ደግሞ ከማህፀን ውጭ የተዘጋጀው የዘር ፍሬ ውህድ ወደ ሴቷ ማህፀን ከመግባቱ በፊት በባለሙያ ውሳኔ ወይም ባለትዳሮች ፍላጎት በማንኛውም ጊዜ ሊወገድ ይችላል ማለት ነው። ይህን በተመለከተ እስቲ ምን ሀሳብ አለ?
እንግዲህ በተዘዋዋሪ ይሄ abortion ይፈቀዳል እንደማለት ነው። ስለዚህ ምንድን ነው፣ ለምሳሌ በወንጀል ሕጉ ላይ በትክክል ያስቀምጡታል። Abortion ሊፈቀድበት የሚችል exception ነው እንጂ ሙሉ ለሙሉ abortion የተከለከለ ነው። ስለዚህ እዚህ ጋር ደግሞ ስንመጣ
ደህንነት ወይም አደጋ ላይ የሚጥል፣ እናትየዋን ለሞት የሚዳርግ ከሆነ
አደጋ ላይ የሚጥል በቀጣይ ደግሞ በማይድን በሽታ አዎ የሚሆን ከሆነ ይሄም አንዱ መንገድ ነው። ሁለተኛ ደግሞ ለምሳሌ ከቤተሰብ አካላት በዚህ በምንድን ነው
የማይድን በሽታ የሚል ነገር አለ።
አለው አለው።
የሆነ ዘላቂ የሆነ
ዘላቂ የሆነ፣ አዎ፣ እሱ ከሆነ abortion ን ይፈቅዳል። ደግሞ ለምሳሌ በመደፈር ምክንያት ከሆነ፣ አዎ፣ እነዚህ ነገሮች ባሉበት ሁኔታ በልዩ ሁኔታ exception
በመደፈር ምክንያት። በልዩ ሁኔታ ነው። exception ነው እንጂ መርሁ ክልክል ነው።
አዎ፣ እዚህ ጋር ግን ስናየው በማናቸውም ጊዜ ነው የሚለው። በማናቸውም ሁኔታ፣ በማናቸውም ጊዜ። ይህንን ከፈቀድን ምንድን ነው ማለት ነው? በተዘዋዋሪ የወንጀል ሕጉን እየተቃረንን ነው ማለት ነው። ስለዚህ ከወንጀል ሕጉም ስናየው በማናኛውም ሁኔታ ይህን አይነት abortion ከፈቀድን እንግዲህ መጀመሪያም እየተከላከልን ነው፣ መሆንም የለበት እያልን ነው። በተዘዋዋሪ ደግሞ ተፈቅዶ እንኳን ቀጠለ ቢባል ይህም ራሱ negative side ኡ ነው።
አዎ፣ ትንሽ immoral ነገር ነው ማለት መጀመሪያ በቃ መደረግ ከሌለበት መደረግ የለበትም ነው እንጂ አሁን እኮ almost ያ ውህድ እንትን ሆኗል። ይሄ ማለት ነፍስ ያለው ነገር ሆኗል።
ሆኗል።
ነፍስ ያለው ነገር ከሆነ በኋላ ነው እንዲወገድ የሚደረገው እና ትንሽ ይሄ anyways እኔ ብዙ ሀሳብ
ህይወት የማጥፋት ያክል ነው የሚወሰደው።
አዎ፣ እንደዛ አይነት ነው። ሃይማኖተኛ ለሆነ ሰው ትንሽ እንትን አይደለም። በዚህ አንቀጽ ንዑስ አንቀጽ 3 መሰረት እንዲወገድ የተወሰነው የዘር ፍሬ ወይም ደግሞ የዘር ውህድ ከተገልጋዮች ፈቃድ ከተገኘ የዘር ፍሬውን ወይም ደግሞ የዘር ፍሬው ውህዱን ቅጂውን ከማድረግ፣ ከማራባት፣ ከማሻሻል ተግባር ውጪ ለሆነ ምርምር ዓላማ ሊውል ይችላል ይላል። ምን ማለት ነው?
እንግዲህ ከማራባት ለምርምር ሊሆን ይችላል ነው። ማራባት አይቻልም።
ማራባት አይቻልም። ለምርምር፣ ለጥናት፣ ለምናምን አገልግሎት ግን
ሊውል ይችላል ነው። እንግዲህ አሁን እኔ አሁን ይህም exception case ነው። አሁን ብዙዎቻችን ብዙ ችግር ያለብን ነን። ብዙ በሕክምና ሊገኙ በሕክምና ሊዳሰሱ የሚገባ ነገሮች ባልተሟሉበት ሁኔታ አሁን እንዲህ የለንም።
የተሟላ ሆስፒታልና
እነዚህ ባልተሟሉበት ሁኔታ
Normal የሆነውን ወሊድ እኮ የሚፈጸምበት እኮ እንትኖች እኮ የሉም።
ቦታ የለንም። ተገቢውን treatment የምናደርግበት ቦታ የለንም። ይህ በሌለበት እንደገና ደግሞ ሌላ ውጥረት የሚፈጥርብን ነገር ማድረጉ አንደኛ ሃይማኖታዊ እሴትም የማይጠብቅ፣ ሞራላዊ እሴትም የማይጠብቅ፣ የስነ ልቦና የህብረተሰቡን ስነ ልቦና ጠብቆ የሚያስኬድ ያልሆነ ነገር መጥቀሱም አስፈላጊ አይደለም።
እኔ እዚህ ላይ ምንድን ነው መሰለህ፣ አሁን በተለይ ቅርብ ጊዜ እየወጡ ካሉ አዋጆች ጋር ተያይዞ ጥሩ ማለት ህግ የሚወጣው ለማን ነው? ለማህበረሰቡ።
ለማህበረሰቡ። አዎ።
አንደኛ በበቂ ሁኔታ ከማህበረሰቡ ጋር ውይይት አይደረግባቸውም። ምናልባት እዚህ አካባቢ area ው ላይ ያሉ ለምሳሌ አሁን ይሄ የጤና ጉዳይ ስለሆነ የጤና ሚኒስቴር ምን የሚመለከታቸው የጤና ተቋማት ምናምን discuss አድርገውበት ሊሆን ይችላል። ነገር ግን ይሄ አዋጅ ወጥቶ ተግባራዊ የሚደረገው ማህበረሰቡ ውስጥ ነው።
ነው።
ማህበረሰቡ እኮ በተገቢው ሁኔታ ውይይት ሊያደርግበት፣ ይሄ ይመጥነኛል፣ ይሄ አይመጥነኝም፣ በኋላም ደግሞ አፈጻጸሙ ላይ ችግር ስለሚገጥም ማለት ነው።
እውነት ነው።
ማለት የምናወጣቸው ህጎች ወርደው መሬት ላይ ተግባራዊ የሚደረጉ መሆን አለባቸው። የሆነ እንግዲህ መንግስትም ጫና የሆኑ ጫናዎች ውስጥ ምናምን ገብቶ ሊሆን ይችላል እንዲህ አይነት እንትኖቹን ብዙ ጊዜ በተለይ donors እንዲህ አይነት ጫናዎችን ያካትታሉ። መካተት የሌለባቸው ማህበረሰቡን እሴት የማይጠብቁ፣ ነገር ግን ተግባራዊ የምናደርጋቸው እዚህ ማህበረሰብ ላይ እስከሆነ ድረስ ተገቢው ውይይትና እንትን ማድረግ እና ግንዛቤ መፍጠር ተገቢ ነው ብዬ አምናለሁኝ። እና እንደዚህ አይነት እየተደረገባቸውም አይደሉ፣ በቃ እንዲህ እንዲህ የሚል ህግ ወጣ ተብሎ ዜና ሲሆን ብቻ ነው የሚሰማውና እንዲህ አይነት ነገር እንደው ተገቢውን ጥንቃቄ ቢደረግ መልካም ነው የሚል ነገር ለመጠቆም ነው። የተለየ የምትጨምረው ነገር ከሌለ
እኔ እንግዲህ ምለው ምንድን ነው አዲ፣ ማለት የዚህ አዋጅን መግቢያ ስታዩ የህብረተሰቡን ጤና ከማስጠበቅ አንጻር ግልጽ የሆኑ ነገሮችን ያስቀምጣል።
መርሁ ማለት
መርሁ። ወደ ውስጥ ስትገቢ ደግሞ አንዳንድ exception የሆኑ በህብረተሰቡ ሞራል ላይ፣ ጤናው ላይ አደጋ ሊፈጥር የሚችል ነገር፣ እንዲሁም በቀጣይ ደግሞ የህብረተሰቡን legality፣ principle of legality፣ principle of equality የምንለውን ነገር ጥያቄ ውስጥ የሚከት ነገር እንዴት ገባ? ከ preamble ስንነሳ ጠቃሚና በጣም አስፈላጊያችን ነው። በቃ ከላይ የሚጠቀሰው
የጤና ተቋማትን፣ የባለሙያዎችን ጥራት፣ ውጤታማነት፣ ቀልጣፋነት ለማሻሻል፣ የጤና አገልግሎት ስርዓቱን ለማሻሻል።
አዎ፣ የጤና አገልግሎትን ለማሻሻል ከሆነ የየትኛውን ህብረተሰብ ጤና ነው የምናሻሽል? የራሳችንን ህብረተሰብ። ስለዚህ አንዳንድ ነገሮች ሾልከው እየገቡ ያሉት ምናልባት በዚህ አዋጅ ላይ እንግዲህ ስፖንሰር የሚያደርጉን፣ ምክንያቱም draft ሲደረግም ወደ ተግባራዊነቱም ሲመጣ የሚረዱን አካላቶች አሉ እና እነሱ አካላቶች እጃቸውን እያስረዘሙ እየገቡ እንዳሉ ነው የምመለከተው። ምክንያቱም አንድ አዋጅ ሲወጣ ያው እንግዲህ የህብረተሰቡን እሴትና ሞራል ጠብቆ መሆን አለበት እና ግን አንዳንድ ጊዜ የምናያቸው በዚህ መልኩ ከህብረተሰቡ ሞራልና ከህግም አንጻር የሚቃረኑ ነገሮች ሲገቡ ምልከታው ሌላ ነውና ይህንን የሚያሳይ ነገር ነውና በቀጣይም ቢሆን እንደዚህ የህብረተሰቡን ሞራል የሚጠብቅ፣ የሃይማኖት ማህበረሰባዊ እይታን ፈጥሮ በሰፊ ውይይት ተደርጎ ሞራልና እሴትን የጠበቀ በህብረተሰቡ ተሳትፎ የጸደቀ አዋጅ ሲሆን ውጤታማነቱም ትግበራውም የተሻለ ይሆናል ብዬ
የተሻለ ይሆናል። By the way በጣም ብዙ አዋጆች ወጥተው እኮ ተግባራዊ የማይደረጉ የምናውቃቸው በርካታ አዋጆች አሉ።
አሉ።
ማለት አይጠቅምም። በጣም አሁን ይህን አዋጅ፣ እንዲህ አይነት አዋጆችን ለማጽደቅ የሚሳተፈው ባለሙያ ብዛት፣ የምትፈጀው ጊዜ፣ ገንዘብ፣ ጉልበት ቀላል አይደለም። እውቀት የሚፈሰው እውቀት ማለት ነው። እና ይሄ ሆኖ ግን በኋላ ተግባራዊነቱ ላይ ደግሞ ዳውት ውስጥ የሚገባ ከሆነ ይሄ እንደ ሀገርም ጠቃሚም ስለማይሆን ተገቢም አይደለም። Anyways የተለየ ሀሳብ ከሌለ በዚሁ እናጠቃለው ማለት ነው።
እሺ፣ እኔም በዚሁ ብናጠናቅቅ ደስ ይለኛል።
እንግዲህ አድማጮቻችን፣ የዛሬ ውይይት ስናደርግበት የነበረው አዋጅ አዋጅ ቁጥር 1362 የጤና አገልግሎትና አስተዳደር ቁጥጥር አዋጅ ነው። ይህንን በተመለከተ እኔና ብሩክ የመጨረሻ draft ተብሎ የገባውን ለፓርላማ ይዘን ተገቢ ናቸው ያልናቸውን ውይይቶች አንስተናል። እንግዲህ የእስትንፋስን ማቋረጥን በተመለከተ፣ የዘር መለገስን በተመለከተ ያለው ኢኮኖሚያዊ፣ ማህበራዊና ሃይማኖታዊ ጫናው ምን ይመስላል የሚለውን ለማየት ሞክረናል። እንዲህ አይነት ነገሮች ሲኖሩ፣ እንዲህ አይነት አዋጆች ሲወጡ ማህበረሰቡ እንዲወያይባቸው ቢደረግ የበለጠ ውጤታማ ይሆናሉ። አንደኛው። ሁለተኛው ብዙ እዚህ አዋጅ ላይ ካየናቸው እንትኖች ውስጥ ብዙ ኤክሴፕሽኖች አሉ። በተጨማሪም ደግሞ መመሪያዎች ይወጣሉ፣ መመሪያዎች ይወጣሉ ተብሏል እና የሚወጡት መመሪያዎች ወይም ደግሞ የሚወጡት ደንቦች በጣም strict በሆነ፣ ምክንያቱም የሰው ልጅ ጤና፣ የሰው ልጅ ማንነት፣ የሰው ልጅ ሕይወት የመኖር ያለመኖር ጉዳይ ላይ ጥያቄ የሚያስነሱ ጉዳዮች ስለሆኑ በጣም strict በሆነ ደንብና መመሪያ መመራት ያለባቸው ናቸው ብለን እናምናለን። በዚሁ ረገድ የሚመለከተውም ተቋም መመሪያዎቹ ጥብቅ ሆነው የማህበረሰቡን እሴት፣ ሞራል፣ ስነ ልቦና በማይጥስ መንገድ ተግባራዊ እንዲደረግ ያደርጋል የሚል እምነት አለን። የዛሬው ሕግን በአዲስ እይታ የተሰኘው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ አዲስ ርዕስ እንገናኛለን። አመሰግናለሁ።